አይ ቢሆንም
ቤተሰቦቹ ጋር ሽማግሌ ልኬ ባገባ ምን ችግር አለው?
አይሆንም።
አይደል?
ኧረ ያላግባብ
አቅም የሌለኝ ወጣት አለው እንዴ?
አይደለም። ቢሆንም እሳሳልሻለሁ። ለምን ታነሻለሽ? ዶሮ ተከተክሽው ተይዞ ገደል ነው።
አንቺን ከማና ወዳድሬ ላብልጥ እንጂ አፍቅሬ አክብሬ እናቴን።
ለዚህ ቻናል አዲስ ከሆናችሁ በይ።
ለዚህ ቻናል አዲስ ከሆናችሁ
Subscribe ማድረግ እንዳትረሱ።
ኧረ ይሄን
Subscribe።
ሳይዝ
Subscribe።
Subscribe።
Subscribe ማድረግ እንዳትረሱ በይ።
Subscribe ማለት እንዳትረሱ።
Like አድርጉ በያቸው።
Like አድርጉ።
Share አድርጉ በያቸው።
Share አድርጉ።
Comment ም አድርጉ በያቸው።
Comment ም አድርጉ።
Comment ም አድርጉ ብላችኋለች። እንግዲህ እማዬ ዛሬ መጣችሁ። እንግዲህ ዛሬ የመጣንበት አንዳንድ ጥያቄዎች እጠይቅሻለሁ። አንቺ ደግሞ ትክክለኛው መልስ ትነግሪያቸዋለሽ ማለት ነው። እስኪ ከኔ የምትወጂውን ጸባይ ንገሪያቸው።
ከአንቺ የምወደው ጸባይሽ ስራሽ ጥሩ ነው። ካሽ ስራ አንድ ጊዜ ካሽ ጎበዝ ነሽ። እስከምትነሽ ግን ሰነፍ ነሽ። እስከምትነሽ።
እኔ ሰነፍ ነኝ እማዬ?
እስከምትነሽ።
እሺ፣ ከተነሳው በኋላ?
ከተነሳሽ በኋላ ግን ጎበዝ ነሽ።
አስደስትሻለሁ።
በጣም።
እሺ፣ እንግዲህ ቆይታ እያደረግን ነው ከማዬ ጋር። እንግዲህ እንደምትወዱት ተስፋ አደርጋለሁኝ። እሺ፣ ሌላስ እኔ የማናድድሽ ምን ሳደርግ ነው የማናድድሽ?
ስልክ አታነሽም። ስደውል ስልክ አታነሽም።
እሺ።
ስልክ አታነሽም። አንደኛ ያው ስልክ አታነሽም፣ ሁለተኛ ደግሞ ስናገርሽ አሰሚኝም።
ምንድን ነው የማልሰማሽ?
እንዴ ሳዝሽ አሰሚኝም። ካልብሽ ካልመጣ አሰሚኝም።
ተይ ተይ እማዬ ተይ፣ ስሜን አታጥፊ።
አዎ።
ተይ፣ እነሱ ይጠሉኛል እንደዚህ እያልሽ።
አይጠሉሽም። አይ በዚህ አይጠሉሽም።
ከልቤ ካልመጣ እሺ።
ከልብሽ ካልመጣ እሺ አትይም። እኔ ያው አንቺ ከልብሽ ከመጣ ገደል ግቢም ብልሽ ትገቢያለሽ።
እኔ እኮ እሺ፣ ሌላስ ማናድድሽ ስታመሽ ያለሽ ምን ሳረግ አናድድሻለሁ? ሌላ ሶስተኛስ?
ሶስተኛ ደግሞ ስታመሺ ስጨነቅ፣ ያው ስጨነቅ ስጠበብ።
አመሻለሁ እንዴ? እኔ ሁልጊዜ አመሻለሁ እንዴ?
አታመሽም።
ባመሽ እስከ 2 ሰዓት ምናምን ነው የማመሸው።
አንዳንድ ጊዜ ነው በቃ ስታመሽብኝ ነው የምጨናነቀው።
እኮ ማመሸው እኮ ታዲያ አንዳንዴ ታክሲ ላይ ይገኝ ይችላል ምናምን ላመሽ እችላለሁ።
አንዳንድ ጊዜ
ግን ስልክ የማላነሳበት ነገር ደግሞ ምንድን ነው? አንደኛ ነገር ማታ ከሆነ፣ የማይመችበት ቦታ ከሆነ ስልኬን ይነጥቁኛል አንስቼ ሳወራ። ሁለተኛ ነገር ደግሞ እየመጣው ነው ካልኩሽ አንዴ ደጋግመሽ ስትደውይብኝ በጣም እጨናነቃለሁ። ስለዚህ ለዛ ነው ስልክ ማላነሳው እንጂ ሌላ ቀን አነሳለሁ፣ ቀን ከሆነ አይደል?
አዎ፣ ሌላ ቀንማ ታነሻለሽ። ያው ማታ ማታ ሲሆን
ሲመሽ ግን ማላነሳው፣ ከመሸብኝ ማላነሳው ለምንድን ነው? ታጨናንቅኛለሽ። ከዛ ደግሞ ሌቦች ደግሞ ስልኬ ሊመነትፉኝ ይችላሉ፣ ሊወስዱብኝ ይችላሉ ታክሲ ውስጥ ምናምን፣ ያንን እያልኩኝ ነው እንጂ እንትን እላለሁኝ።
እኔም እየጨነቀኝ ነው እንደዛ።
10 ጊዜ የምትደውይው?
አዎ።
ሰው ደግሞ አንዴ ደውለሽ ካላነሳ እኮ ደጋግሞ አይደወልም።
ኧረ ይደወላል እንጂ።
ለምን ታዲያ እኔ ደህና ነኝ፣ እየመጣሁ ነው ብዬሽ እንኳን እኮ አንቺ መልሰሽ ትደውያለሽ ትንሽ ቆይተሽ።
ስጨነቅ ታዲያ ስትቆይብኝ ነዋ።
በቃ እሺ፣ ሁለተኛ እንደዛ አላደርግም። አሁን አንቺም ገብቶሻል ማለት ነው። ሁልጊዜ ማለት ነው አንቺ ሁልጊዜ አግቢ ትይኛለሽ፣ ትመርቂኛለሽ፣ ጥሩ ባል ይስጥሽ እያልሽ ትመርቂኛለሽ።
አዎ።
እኔ ደግሞ ምን እልሻለሁ?
እስቲ ልቆይ፣ ትንሽ ልቆይ ትይኛለሽ።
እንጀራ ይስጥሽ ብለሽ ለምን አትመርቂኝም?
እንጀራ ይስጥሽ አትይኝም እንዴ? ልቅስ እንጀራ ይስጥሽ እያልሽ አትመርቂኝም እንዴ? ሁልጊዜ ትዳር ይስጥሽ ነው የምትይኝ። ትዳር ይስጥሽ ነው የምትይኝ። ሁልጊዜ እንደዛ ነው የምትይኝ። ልቅስ እንጀራ ይስጥሽ አትይኝም እንዴ ትለኛለች።
እና ግን አንቺ ለምንድን ነው እንዳገባ የምትፈልጊው? ሁልጊዜ አግቢ አግቢ ትይኛለሽ።
አይ ወልደሽ ከብደሽ እንድትቀመጭልኝ፣ ስብስብ ብለሽ እንድትኖሪልኝ ነው የምፈልገው።
ለዛ ነው እንደዛ የምትይኝ?
አዎ።
አይ ጥሩ። በቃ እንግዲያውስ አንድ የምወደው ልጅ አለ።
እሺ።
ግን በቃ እሱ አይረዳኝም።
እንዴት?
አላቅም። እኔ እወደዋለሁ፣ እሱ ግን አይረዳኝም።
ይረዳል።
ስለዚህ ምን ላደርግ ነው? እኔ ሽማግሌ ልልክ ነው ቤተሰቦቹ ጋር እና ሽማግሌ ትሆኚልኛለሽ?
እሆናለሁ።
እኔ ልኬ?
አንቺ ለእነሱ ነው እንደምትልኪው?
እኔ ለእሱ ቤተሰቦች እልካለሁ። ስለዚህ አንቺ ለእኔ ሽማግሌ አትሆኝም?
አይቻልም። የተገላቢጦ ሊሆን አይችልም።
ለምን?
ወንድ ለእናት ይልካል እንጂ ለአባት ለእናት ይልካል እንጂ ሴት ለሽማግሌ ለእናት ለአባት አይልክም።
ለምን? ምን ችግር አለ?
ነውር ነው፣ ነውር።
ዘመኑ እኮ የእኩልነት ዘመን ነው።
አረ ነውር ነው፣ ነውር ነው።
ለምንድን ነው? ምንድን ነው ግን ልዩነት? ምንድን ነው ችግሩ?
ነውር ነው።
ማለት ወንድ ልጅም ለጋብቻ መጠየቅ ይችላል። ሴት ልጅ መጠየቅ ችግር
ወንድ ብቻ ነው የሚጠይቀው እንጂ ሴት አትጠይቅም። ነውር ነው።
ለምንድን ነው ነውር የሆነው? አሁን እኮ ዘመኑ እኮ ተሻሽሏል። በእናንተ ዘመን እንትን ነበረ።
ቢሻሻልም ቢሻሻልም አይቻልም።
አይቻልም።
አይሆንም፣ አይፈቀድም።
አትፈቅጂም አንቺ። ሰምተሃል?
ነውር ነው፣ ነውር ነው።
እኔ አልክም፣ አንተ ላክ። ሰምተሃል?
አዎ፣ ወንድ ነው የሚልከው፣ በደንቡ ወንድ ነው የሚልከው እንጂ ሴት ለእናት ለአባት አትልክም። ነውር ነው። ተደርጎ ተሰምቶ አይታወቅም።
ወይ እማዬ፣ እኔን እንዴት አድርገሽ ነው የምትወጂኝ?
በጣም ውድድ ነው ማድረግሽ።
እንዴት አድርገሽ?
በጣም።
እስኪ ያሳይ።
ከአንጀቴ ውድድ ነው ማድረግሽ።
እንዴት እንደዚህ አድርገሽ?
አብዬ። አዎ።
እኔም ደግሞ ውድድ ነው የማደርግሽ። እንደዚህ አድርጌ እንዲህ አድርጌ ነው የምወድሽ።
እኔም እወድሻለሁ።
እሺ።
አዎ፣ እወድሻለሁ።
ሌላስ ለእኔ ምን ትመኝልኛለሽ?
ጥሩ ነገር፣ ለአንቺ የሚሳካልሽ ነገር፣ ለአንቺ ጥሩ ነገር ነው እንትን የምመኝልሽ።
እንደዚህ አድርገሽ ነው የምትወጂኝ። እኔም በጣም ነው የምወድሽ እናቴ፣ በጣም ነው የማከብርሽ።
አዎ፣
1000 ዓመት ኑሪልኝ፣ እንድትኖሪልኝ እፈልጋለሁኝ።
አሜን። አሜን።
ሌላው ደግሞ ሁልጊዜ ማለት ነው ለእኔ ታዝኝልኛለሽ፣ ታስቢልኛለሽ። የሆነ ነገር እንኳን ስሰራ ተይ ቆይ እኔ ላንሳው፣ እኔ ልውሰደው፣ እኔ ልስራልሽ ትይኛለሽ። እና ለምንድን ነው? እኔ አቅም የለኝም? እኔ ወጣት ነኝ፣ አንቺ ትልቅ ሰው ነሽ። ለምንድን ነው እንደዛ የምትይኝ?
ስለማትችይ፣ ስለማይሆንልሽ።
ለምንድን ነው የማይሆንልኝ?
አይ፣ አቅም የለሽም። ዕቃ ለማንሳት አቅም የለሽም።
ለምንድን ነው አቅም የሌለኝ?
አይ፣ አይደለም፣ ቢሆንም እሳሳልሻለሁ።
ወጣት አይደለሁ እንዴ?
ለምን ታነሻለሽ?
ሌላ ሰው ሌሎቹን አታያቸውም። እኔን ግን ሁልጊዜ ትይኛለሽ።
ሌሎቹ ጉልበት አላቸው። አንቺ ግን ከልጅነትሽ ጀምሮ ጉልበትሽ ትንሽ ይደክምሻል።
ለምንድን ጉልበት የሌለኝ? ለምንድን ነው የሚደክመኝ ጉልበት የሌለኝ?
ያው በፊት ስለሚያምሽ በቃ እንደዛው ነው የሚመስለኝ። ምግብ ስለማትበይ፣ ምግብ አትበይ፣ እንደ ልብሽ ያገኘሽውን አትበይ። ሌሎቹ ያገኙትን ጥሬውንም ብስሉንም ስለሚበሉ ሁሉን ይችላሉ።
ስለዚህ ለእነሱ አታዝኝላቸውም፣ ለእኔ ነው የምታዝኝልኝ።
በጣም።
እንዴ ባልበላ እንደዚህ ቆንጆ ሆናለሁ እንዴ እማዬ?
ቢሆንም ያችን ነው መቼስ አይ ዘንቦ ተባርቆ ነው ያንቺ አበላ።
ቁርስ ላይ እንዴት ነኝ?
ቁርስማ ኧረ በስመ አይ።
በጣም ጎበዝ ነኝ ቁርስ ላይ። እ?
አይ።
እንዴት ነኝ ቁርስ ላይ?
አንቺ ባፍሽ ነው የሚንከራተቷት ወይም
ምግብ አልበላም ማለት?
አዎ።
እሺ እበላለሁ። ከዛሬ በኋላ የምግብ appetite ወስጄ እበላለሁ።
እሺ።
በቃ። አንቺ እንደምትወጂው ነው መሆን የምፈልገው።
እንደዛ ነው እንጂ።
አንቺ የምትወጂኝ አይነት ልጅ ነው መሆን የምፈልገው። ስንት ልጅ እንደወልድ ትፈልጊያለሽ? ባባ አለ፣ ከባባ ሌላ እ?
አራት። አራት።
ከባባ ጋር አራት?
አዎ።
እንዴ አይበዛብኝም እንዴ አራት?
አይበዛም፣ አይበዛም።
በዚህ ዘመን እኮ ኑሮ ውድ ነው እማዬ፣ ታውቂያለሽ አይደል?
ጥሩ ጊዜ ይመጣል። እንዲሁ ሆኖ አይቀር።
እኮ ታዲያ ገና ጥሩ ጊዜ ይሆናል ይመጣል ብዬ አራት ልጅ እንዴት ወልዳሉ?
ይወለዳል።
እ?
ለምን አይወለድ? አታይም እንዴ? እኔ አይበዙም።
አይበዙብኝም እንዴ? እኔ ይበዙብኛል።
ኧረ አይበዙም።
እኔ ደግሞ መጨናነቅም አልፈልግም።
እንደውም አነሱብሽ።
አራት ያንሱብኛል።
አዎ።
እንዲያውም እኔ እኮ እጨናነቃለሁ፣ እጨናነቅብሻለሁ እንደዛ ከሆነ።
አትጨናነቂም፣ አትጨናነቂም።
እ?
እኔ አግዝሻለሁ፣ አሳድግልሻለሁ።
አንቺ ታሳድጊልኛለሽ? እሺ። ወይ እማዬ፣ እስኪ ለሀገራችን ምን ትመኛለሽ?
ጥሩ ነገር ነው የማስብለት ለሀገራችን፣ ጥሩ ነገር እንዲመጣ፣ ጥሩ ጊዜ እንዲመለስ፣ ይሄ መሞት እንዲቀር፣ ጥሩ ጊዜ በቃ እንደ ድሮ ጥሩ ጊዜ እንዲ መዋደድ፣ መፋቀር፣ ፍቅርን ነው የምፈልገው እኔ።
አሁን ላለው ትውልድ ለወጣቱ ያው እንዳየሽው እርስ በርስ መገዳደል አለ፣ ዘረኝነት አለ ምናምን እና ለዚህ ወጣት ምን ትመክሪዋለሽ?
አይሆንም ነው የምለው። ተፋቀሩ፣ ተዋደዱ ነው የምለው። ፍቅር ነው ዋናው፣ ፍቅር ነው የሚያቸንፈውም ፍቅር ነው።
ስለዚህ እርስ በራሳችሁ ተዋደዱ ነው የምትይው ለዚህ ትውልድ።
አዎ፣ እርስ በርሳቸው መዋደድ እፈልጋለሁ። ይዋደዱልኝ።
እናመሰግናለን። እኔ ትምህርቴ ላይ እንዴት ነበርኩ?
ትምህርትሽ ጎበዝ ነበርሽ። በጣም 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 ጎበዝ፣ ከቤት ልጆች በጣም አንደኛ የምትወጪ አንቺ ጎበዝ ነበርሽ። ግን አባትሽ እንደ ሞቱ አካባቢ ተውሽውና ያው በቃ ያው እስከዚህ ከዛ ወዲህ አልሆነም፣ አልተሳካም።
አባቴን በጣም እወድ ስለነበረ በጣም ደግሞ ለትምህርቴም appreciate የሚያደርገኝ ማለት የሚያበረታታኝ፣ አይዞሽ የሚለኝ፣ alarm ሞልቶልኝ እንዳጠና ሰዓት እንትን የሚልልኝ እሱ ስለነበረ እሱ ከሞተ በኋላ ያው በጣም ተጎድቼ ነበር። So በዛ ምክንያት ትምህርቴ ላይ ቀንሻለሁ።
እንጂ ጎበዝ፣ እንደውም በስመ አብ ከልጆች ከሁሉም በላይ ለሰፈር እንኳ አንደኛ አንቺ ነበርሽ።
ልጅ እያለሁ ምን አይነት ልጅ ነበርኩ?
ቆንጆ ነሽ፣ ረባሽ አይደለሽም፣ ደህና ነሽ፣ ለስስ ያልሽ ነሽ፣ ጥሩ ልጅ ነሽ።
ረባሽ?
ያው ሁሉ ይሳሳልሻል። በቃ ኃይለኝነትም አለ ትንሽ።
አሁንም ኃይለኛ ነኝ?
አይ አሁን በርደሻል፣ ደህና ነሽ። አሁን ደህና ነሽ።
ድሮ ግን በጣም ኃይለኛ ነበር።
አዎ በጣም በጣም።
ልጆችስ መተውኝ ይመጣሉ ወይስ መትቼ ነው የምመጣው?
ኧረ አንቺ መተሽ እንጂ ማንም የሚመታሽ። ኃይለኝነት ማንም የማይችለውን ልጅ እሷ ሄዳ አንሸራዳው ትመጣለች። በጣም ጎበዝ ነበረች። በጣም ኃይለኛ እልኸኛ በቃ።
አሁን ግን እንደዛ አይደለሁማ።
አሁን አይ ደህና ነሽ። አሁን ቀዝቅዘሻል።
አርጅቼ ነው ታዲያ። ድሮ ልጅ እያለሁ ማለት ነው። አሁንም አንዳንድ ሰዎች ቻይና ይሉኛል እና ምን ይሰማሻል?
ምን ይሉኛል?
ቻይና ይሉኛል።
በቅላትሽ ነው።
ድሮም ልጅም እያለሁ ቻይና ቻይንዬ ይሉኝ ነበር ሰፈር ማለት ነው። እና
በቅላትሽ ነው፣ በቀይነትሽ እና በቅላትሽ በፀጉርሽ ነው በቃ እንደዚህ የምትባየው።
ግን እነሱ እንደዛ ሲሉ ደስ ይልሻል አንቺ?
በጣም ደስ ይለኛል።
ቻይና ሲሉ ቻይና ጥሩ ነው እንዴ?
ጥሩ ነው። ምን ችግር አለው? ሰርቶ ይኖራል።
ኢትዮጵያዊ ቢሆንልሽ አይሻልም?
አይ ኢትዮጵያዊማ ኢትዮጵያዊ ነሽ፣ ግን ቢሉሽ በስም ምን ችግር አለው? ስም እኮ አይጎዳም። ቅላት እኮ ነው። በጣም በጣም ቀይ ስለሆንሽ ነው። ያውም አሁን ጠቋቁረሻል። ሊጥ እኮ ነሽ።
ያው ኑሮ ምናምን ነው ያጠቆረኝ።
አዎ መሰለኝ መሰለኝ።
ምን ይመስልሻል ያጠቆረኝ?
አይ ኑሮሽም ደህና ነሽ፣ አይከፋም።
አልተጎዳሁም?
አልተጎዳሽም።
ለምን የልጅ እናት ነኝ ምናምን እንዴት አልጎዳም?
እኔ ያለሁ አይደል?
አንቺ እያለሽልኝማ እኔ አልጎዳም አውቃለሁ።
አትጎጂም።
እናቴ በጣም ነው የምወድሽ፣ በጣም ነው የማከብርሽ።
እኔም እወድሻለሁ ልጄ። ጥሩ ነገር ይግጠምሽ፣ ጥሩ ነገር ይስጥሽ፣ ያላሰብሽውን ይስጥሽ፣ እድልሽ ይውጣ፣ ጥሩ ቀን ይመለስልን።
አሜን። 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 አሜን አሜን። እስኪ በስደት ላሉ ወገኖቻችን ምን ትያቸዋለሽ?
ውይ ልጆቼ በሰላም ይመለሱ፣ በደህና ይመለሱ። በጣም ስቃይ ያለባቸው እየተሰቃዩ ነው ያሉት። ወደ ሀገር ለሀገራቸው ያብቃቸው።
በሳውዲ ያሉትን አይደለም የምልሽ፣ በአሜሪካ፣ በኢሮፕ፣ በተለያየ ሀገር የሚኖሩ ልጆችን ምን ትመክሪያቸዋለሽ?
ደህና ይኑሩ፣ ሰላም ይኑሩ። ግን እንዲያው ዙሮ ዙሮ አገርን የመሰለ የለም። ወደ ሀገራቸው ቢመጡ ጥሩ ይመስለኛል። ብቻ
መጨረሻቸው ወደ ሀገራቸው እንዲመጡ ትመክሪያለሽ?
አዎ ወደ ሀገራቸው እንዲመጡ ነው የምመክራቸው። መጨረሻው አገር ነው ጥሩ።
አገርሽ እንዴት ትገልጫታለሽ ኢትዮጵያ?
ውይ ኢትዮጵያማ ምን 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 ብዬ ልንገርሽ? ኢትዮጵያ እኮ የተባረከች ሀገር ናት። አዎ ሙስሊም ክርስቲያኑ ተዛዝኖ ተዋዶ አብሮ በልቶ አብሮ ጠጥቶ ነው የሚኖረው። ሁሉም ተፋቅሮ ነበር የሚኖረው። አሁን ነው ልዩነት የመጣ፣ አሁን ነው መለያየት የመጣው።
ለምንድን ነው በእኛ ዘመን ግን እንደዚህ ሆነው like ዘረኝነት እንደዚህ አይነት ነገሮች የመጡት? እኛም ልጅ እያለን እኮ ጥሩ ጊዜ ነበር አይደል?
በጣም በጣም ጥሩ በጣም።
በጣም ሰዎች ይጠያየቁ ነበር። እኔ የማስታውሰው ነገር ለምሳሌ አንቺ አሁን ሽሮና በርበሬ ስታስፈጪ ለጎረቤቶች ቀንሰሽ ቅመሱት ብለሽ ትሰጪ ነበር።
በጣም
ሰዎችም እኛ ቤት እንደዛ ያመጡ ነበር። በዓል ሲሆን ምናምን በቃ የሆነ ነገር ይደረግ ነበር እና አሁን ላይ ግን ያ ነገር የለም እና ለምንድን ነው?
ኑሮ ነው፣ ጊዜው ነው። ጊዜው ስለሆነ ጊዜው አሁን እየናረ ሁሉ ነገር እየናረ ሁሉ ነገር እየከበደ እና በቃ አይ አሁን እንዴት ተብሎ ነው በብር ከ50 የሚገዛው እህል ዛሬ የትና የት ነው?
የእናንተ ግፍ ነው አሉ እኛን ዛሬ እዚህ ያደረሰን። ድሮ እናንተ ሰራተኛ በስንት ብር ትቀጥሩ ነበር? የቤት ሰራተኛ?
በብር ከ50።
በብር ከ50?
በብር ከ50 ናት ያቸው።
ግፍ ነው ይሄ፣ ግፍ ነው። ብር ከ50 ምን ይገዛል?
እንግዲህ አትገኝማ ብሯ፣ የዛ ጊዜ ብር አትገኝም እኮ።
Okay፣ ብር ከ50 እንግዲህ በጣም ትንሽ ብር ናት። እኛ ደግሞ አሁን 2500 ብር ነው የምንባለው እና ጊዜውን እንግዲህ ያው
እንደ ጊዜው ኑሮው የናረ ሆነ፣ ዛሬም ሰራተኛውም የናረ ሆነ። የዛ ጊዜ ብር አይገኝም። እህል ሞልቷል። እንደ እህል እንዳፈር ነው፣ እንደ ልባችን ነው።
ብሪቱ ግን ምን ብትሆኚ ምን ብትለፊ ብሯ አትገኝም። ስለዚህ ሁሉ ነገር ርካሽ።
በብር ከ50 ጋቢ?
ታዲያስ ምን የመሰለ ጋቢ።
በ150 ነው በብር ከ50?
በመቶ ማነው በብር ከ50 እኔ ራሴ ገዝቻለሁ። 500 ብር፣ 500።
500 ብርማ እኔም ገዝቻለሁ።
20 ብር፣ 20 ብር፣ 20 ብር እኔ ለባለቤቴ ለእናንተ አባት ምን የመሰለ ጋቢ 20 ብር ገዝቼ ገብቻለሁ።
እናንተ የምትሰሩት እንትን አልነበር?
በጥጥ እየተፈተለ ነው። እኔም እፈትላለሁ፣ ግን ደግሞ ከፈትሉ ደግሞ አልሆንልኝ አለ ጊዜና ምን የመሰለ ጋቢ በ20 ብር ገዝቼ እመጣለሁ። አዝሮ የሚጥል ጋቢ የማይቻል ማለት ነው።
እኮ በግ ምናምን ራሱ እርካሽ ነበረ።
አዎ።
በግ ምናምን ራሱ እኮ እርካሽ ነበር።
ከ20 ብር።
ያኔ ሁሉም ሰው ያርድ ነበር።
ታዲያ
በዓል ሳይሆን ራሱ ያርዱ ነበር።
በዓል ሲሆን 30 ብር፣ በዓል ካልሆነ ደግሞ በ15 ብር ሄደሽ ቆዳ ምላሽ ገዝተሽ ትመጫለሽ። ምን የመሰለ በግ።
ደስ ይላል በጣም። እና ያንን ዘመን አይቶብን ነው ታዲያ እኛ ዛሬ በ6,000 ብርና በ7,000
ቅቤ እንደ የተቦካ የተጨባለቀ አይደለም። ማር እንደዚህ ሰፈፉ ንቡ ከላዩ ላይ ያለ ነው የሚገዛው።
እማዬ ማርና ቅቤ ሲገዛ ምንም አይጥማትም። የእውነት ነው የምላችሁ። ማለት ጥሩ ቦታ ከሚባለው ተመርጦ እንኳን ተገዝቶ አይጥማትም። ይሄማ የሆነ ነገር ቀላቅለውበታል እንጂ የእኛ ሀገር ቅቤ ይሄ ነው እንዴ ትላለች። ወተትም እንደዛው አይደል?
አዎ፣ ወተቱም ያው ፉርሽካ።
ቀጭን ነው አይደል? ባባ የሚጠጡት።
ጣዕም የለው ምን የለው ዝም ብሎ፣ ኧረ ወተት አይደለም እሱ ዝም ብሎ።
ድሮ እናንተ እንዴት ነበር? ምን አይነት ወተት ነበር የምትጠጡት?
ቆንጆ ወተት ቃናው የሚጣፍጥ፣ ገና ከዛ ሲመጣ ቃናው ይጣፍጣል። ታጥኖ ታጥኖ ምን በደንብ ተደርጎ ገና ከፈት ስታረጊው ራሱ ጠጭ ጠጭ ይልሻል።
በስንት ዓመትሽ አገባሽ?
በ15 ዓመት።
እንግዲህ ማዘሯ በ15 ዓመቷ ነው ያገባችው። እንግዲህ ትዳር ግን በ15 ዓመት አይሰለችም?
ይሰለቻል በጣም እሱ። አይ መቼም
ልጅ ወልደሽ ማሳደግ ምናምን በዛ እድሜ ያው
ይሻላል። ይሻላል።
በዛ እድሜም ባልወልድም ያው ልጅ ሆኜ ነው የወለድኩት።
ይሻላል። በልጅነት ይሻላል።
እንደዛ እንኳን ይሰለቻል።
በልጅነት አይሰለችሽም። ሁሉን ነገር ትዋጫዋለሽ። አሁን ግን እያደግሽ ከፍ እያልሽ ኑሮሽ እንዳያለ ያስጠላል። በልጅነትሽ ሁሉን ነገር ትቋቋሚዋለሽ።
ደስ ይላል በጣም። እና እንግዲህ በእናንተ ዘመን እንዴት ነበር? አሁን ብዙ ሰው ይፋታል አይተሽ ከሆነ።
አዎ።
በእናንተ ዘመን እንዴት ነበር?
ኧረ ተዋደን።
ማለት እንደናንተ ዘመን የሚፋታ ሰው የለም።
የለም።
የሆነ እንኳን ክፍተት እንኳን ቢኖር በመካከላችሁ
እንመካከራለን።
ትመካከራላችሁ። ለምሳሌ
እኔ ልጅ ከሆንኩ፣ እኔ ትንሽ ልጅ ከሆንኩኝ ባሌ ይመክረኛል። እኔ ደግሞ ከፍ ያልኩ ከሆንኩ ለሰውየው እኔ እመክረዋለሁ።
አሀ፣ ከፍ ያለ ሚስት ማግባት ይቻል ነበር?
ይቻላል። ሚስትም ይገባል ወንድም።
አይደለ? ሚስት ታላቅ ከሆነች አይከብድም?
ኧረ ይከብዳል። እሱማ ይከብዳል።
ወይ እኩል ቢሆኑ ይሻላል።
አይደለም፣ ምክንያቱም አለ አይደለ እንግዲህ ትመክርሃለች፣ ደህና አድርጋ ትይዘዋለች ተብሎ እንግዲህ ያው ባህሪ የሌለው ሰው አለ አይደለ? ለዛ ከፍ ያለ ሴት ለሱ ያው ብቻ እንዳኩያ ታስመስለው ያይዶራቸዋል። እንድትመክረው ማለት ነው፣ ለትዳሯ እንድትመክረው።
አዎ፣ ግን ይሄ ትውልድ ለምንድን ነው የሚፋታው ብለሽ ታስቢያለሽ?
አይ ፍቅር የለማ፣ ፍቅር የለም በቃ።
ፍቅርም የለም። እሺ ሌላስ?
ፍቅርም ኑሮውም ይመራል።
እንዴት ነው የምትኖሩት? ለምሳሌ አንቺ አባዬ ቢያጠፋ ምንድን ነው የምታደርጊው? የሆነ ጥፋት ቢያጠፋ ምንድን ነው የምታደርጊው?
እመክረዋለሁ፣ እመክራለሁ። እሺ የሚል ከሆነ እመክረዋለሁ።
እምቢ የሚል ከሆነ?
እምቢ የሚል ከሆነ ወልቅ ብሎ ህድት ነው።
እኮ ለዛ ነዋ ታዲያ ሰው የሚፋታው።
ምን ቸገርም ብሎ እንዴ ተለምነ እንደገና የነፍስ ተሳስቻለሁ ብሎ ያመጣል።
ከዛ ልብስ ተገዝቶላችሁ ነው ወርቅ ተገዝቶላችሁ ነው የምትመጡት።
ወርቅ ተገዝቶ ተክሰን ታዲያ ተክሰን ተክሰን ነው እንጂ ደግሞ።
የዚህኛው ትውልድ ደግሞ ስታይ ራሱ ይሄዳል፣ ራሱ እንደገና ይመጣል።
ኧረ ዋጋ የሌለው፣ ዋጋ የለሽ፣ ዋጋ የለሽ፣ ምን ያምራል።
ዋጋ የለሽ ነው።
አይ።
ስለዚህ ለወጣቶች ስለ ትዳር ምን ትመክሪያቸዋለሽ?
ስቅጥጥ ብለው ትዳራቸውን መያዝ ነው።
እሺ፣ ስለዚህ ለዚህ ዘመን ወጣቶች ምን ትመክሪናለሽ? ስለ ትዳር ምን ትመክሪያቸዋለሽ?
ስለ ትዳር ተቻችሎ መኖር ነው እንግዲህ።
እንዴት ተቻችሎ ማለት በደንብ እስኪ አብራሪልን።
ለምሳሌ ሴት ካጠፋች ወንድ ይመክራል፣ ወንድ ካጠፋ ሴት ትመክራለች። ይህ እኮ አያምርም፣ ይህ እኮ የሚሆን ነገር አይደለም፣ የሚጠጣም እንደሆነ ተው፣ ይሄ ኑሯችን አንትን አይልም አይመጥንም። ስለዚህ ተሳስበን እንኑር፣ ልጅም ከወለዳቸው ልጆቻችንን ማየት አለብን ነዋ የምትለው ሴትም ሆነ ወንድም።
ስለዚህ የዛሬውም ወጣት እንደዚህ መነጋገርና እንትን ማለት አለበት
አዎ፣ እንደ ድሮ መነጋገር ያማ በስመ አብ ተይዞ ገደል።
እንጂ የራስ ጉዳይ የራስሽ ጉዳይ መባባል ለዛ ነው አሁን የዛኛው ትውልድ የእናንተ ትውልድ ጥሩ ነበረ ተመካክራችሁ። እኔ አሁን ለምሳሌ አንቺና አባዬ በኃይል እንኳን ስትነጋገሩ እኔ ሰምቼ አላውቅም።
የለም።
ብዙ ጊዜ ልጆቻችሁ ፊት አትነጋገሩም፣ መጥፎ ነገር።
አንነጋገርም። ደግሞ መጥፎ ነገር አንነጋገርም። ሁልጊዜ ጠብም ካለ ልጆቻችን ከሌሉበት ወንድ ተግ ትግ ብሎ የተናገረ እንደው ሴት መለስ ትላለች። መለስ ራሷ ትመልሰዋለች ማለት ነው። ሰይጣን እንግዲህ ጋልቦ ካመጣ ይህ ቢሆን እኮ ይሄ ነው፣ ይሄ እኮ ቢሆን ይሄ ነው፣ ይሄ ነው መለስ ይላል። ወንድ ልጅ መላሳ ነው። ግን እንደ ዶሮ ተከተክሽው ተይዞ ገደል ነው። ተይዞ ገደል ነው።
እንደ ድሮ
እንደ ዶሮ።
እንደ ዶሮ መተክተክ እንዴት ነው?
ዶሮ እንግዲህ መተክተክ ያው ያገኘችውን ምግብ ስበላ ሰው ደግሞ በነገር እንደው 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 ካለችው
ምግብ ስበላ ሰውስ እንዴት ነው የሚተከተከው? ተነስቶ በጥፊ ይላታል።
ዘሎ ወይ በጥፊ ነው ወይ በዱላ ነው።
ስለዚህ እናንተ አትጨቀጭቁም ባላችሁ?
አንጨቃጨቅም።
ምን እንደምታደርጉት? እሱ አሁን ለምሳሌ ኃይለኛ አሁን አጥፍቷል። ካጠፋ በኋላ አንቺ ስትናገሩ ኃይለኛ ቢሆንብሽ አባዬ ምን ታደርጊያለሽ?
ያማ ያው ተይዞ ልቀን ነው።
ዝም ትያለሽ?
እኔ ዝም እላለሁ እችላለሁ። የማይቻል ከሆነ ግን ወጣ እላለሁ ወደ ውጭ። ወጣ ብዬ አብርጄ እመጣለሁ።
ጸብ እንዳይመጣ ማለት ነው።
አዎ፣ ወጣ ብዬ ነገሩን አብርጄ እመጣለሁ። የት ሄደሽ ነው እንዴ? ምን ሆነሽ ነው እንዴ? እንዴ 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 ብላኝ አይደል እንዴ ወጣሁት? እንዴት እንደዚህ ይደረጋል ምናምን። ኧረ እውነትሽን ነው እኮ እግዚአብሔር ይስጥሽ፣ ተባረኪ፣ እንደዚህ አድርገሽ ሰይጣን ማብረድሽ ጥሩ ነው፣ አበጀሽ። ተመራርቀን በቃ የምካሰውን እካሳለሁ ግን
እሱ አይቀርም።
ልብስ አይችለች አትቀርም ወይ ልብስ ናት ወይ
የሆነ ነገር በቃ መገዛቱ አይቀርም።
መገዛቱ።
ካጠፋ ጥፋተኛ ነኝ ካለ ስለዚህ የአሁኑ ትውልድ ይሄንን ተማሩ።
አዎ ጥፋቴ አይ ጥፋቴ ነው። ጥፋቴ ነው በቃ ይሄን ገዝቼልሽ እመጣለሁ ይባላል።
የዛሬ ወጣት ግን ምን ያደርጋል መሰለሽ? አንቺ አሁን በዛ ሰዓት ትተሽው ብትወጪ ንቀሽኝ የኔን ንግግር ንቀሽ ትተሽኝ ወጣሽ ነው የሚልሽ። ስለዚህ ምን ታደርጊያለሽ? ወይ ደግሞ እዛው ቁጭ ብለሽ እስከ መጨረሻው ማዳመጥ አለብሽ፣ ወይ ደግሞ
ያማ ታይዞ ልቀን ነው። ሰይጣን ከሆነ ብድግ ይላል።
ስለዚህ ምን ታያቸዋለሽ ለወንዶቹ?
ለወንዶችን የምመክረው እናንተ ጥሩ መሆን አለባችሁ። ሴቶችም ወንዶችም ነገር የምትጀምሩ ከሆነ ወይ አንተ ወጥተህ ማብረድ ያለብህ ወይ ሴቷ ወጥታ ማብረድ ያለባት፣ ወጣ ማለት አለባት። ሴትም ብኮን ወንድም አይ እንግዲህ መጥቶብሻል ዛሬ ብሎ ወጣ ይላል።
ከዛ በኋላ ግን መጥተው በጥፋታቸው ነገሩ ሲበርድ መነጋገር አለባቸው ማለት ነው እንደናንተ።
አዎ ይመጣል፣ እንነጋገራለን፣ ይሳካል ያ ነገር ይሆናል።
ስለዚህ ካስቀየማት መካስ አለበት ብለሽ ታስቢያለሽ? ይሄ ትውልድ
ሴት አትክስም፣ ወንድ ነው ድሮ።
ሴትስ መክስ ምን ችግር አለ?
ሴት ምን በወጣትና ነው የምክሰው? ምንድን ነው? አይ ነውር ነው።
ነውር
ነውር ነው፣ ነውር ነው።
ለምንድን ነው ነውር የሆነው?
ሴት
እናንተ ድሮ የቤት እመቤቶች ናችሁ፣ ስራ የላችሁም፣ ገንዘብ የላችሁም። ስለዚህ ትካሳላችሁ።
አዎ።
ወንዱ ነው የሚክሰው።
ወንድ ነው።
ዛሬ ግን ሴቱም ይሰራል። ስለዚህ ካጠፋሽ ብክሰው ምን ችግር አለው?
ሴት አትክስም።
ለምን?
ነውር ነው፣ ነውር ነው፣ ነውር። ያላባት እንደው ያላባት አደሩ እንደው እንደገና
አንቺ እኮ ሴት ልጅ ትዳር መጠየቅ የለባትም አልሽ።
አዎ።
ሴት ልጅ ፍቅር መጠየቅ የለባትም አልሽ።
አትችልም።
እንደገና ደግሞ መካስም የለባትም አልሽ።
አትችልም። አይቻልም።
ለምንድን ነው የማይቻል?
ወንድ ነው፣ ወንድ ነው።
እኔ አሁን እንደዛ ባረግ
እንደ አባት አደሩ ወንድ ከፈለገ ያችን የፈለጋትን ሴት እሱ መርጦ ሽማግሌ ይልካል። አባት እናት የሚቀበል ከሆነ ይቀበላል። የማይቀበል ችግር ካለበት አይቀበልም። ወንድ ነው እንጂ ጠያቂ፣ ሴት ጠይቆ እናቴ ከፈጠረች ሴት ጠይቃ አታውቅም። ነውር ነው፣ ነውር ነው።
ስለዚህ አይቻልም እንዳታደርጉ ነው የምትይው።
አዎ።
ባህላችን አይደለም።
አረ ባህላችን አይደለም። አዎ።
ስለዚህ እንደዚህ የምታደርጉ ሰዎች ይቅርባችሁ።
አዎ።
ያው ባህላችን አይደለም።
ይቅርባችሁ። ባልም አይሆን መጥቶ ተክሶ መጥቶ ባል አይሆናቸው።
ወይ እማዬ፣ ያጠፋ ይክሳል ተብሎ ነው። ታዲያ ምን ችግር አለው?
ቢሆንም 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 እኔ አልፈቅድም።
አትፈቅጅም አንቺ?
በእኔ በኩል አልፈቅድም። እንግዲህ እንደ ጊዜው እንሆናለን ካላችሁ
እሺ እንግዲህ ከእማዬ ጋር እያደረግን ያለው ቆይታ እንግዲህ ፈታ እያደረጋችሁ እንደሆነ አስባለሁኝ። ያው አምባገነን እናት መሰለኝ እማዬ አይደል ነሽ?
አይ አይቻልማ።
እስኪ አሁን ለእኔ ምን አይነት ባል ትመኝልኛለሽ?
የማይጠጣ፣ አንቺን የሚወድ፣ የሚያከብር፣ ተከባብራችሁ የምትኖሩ ያርግልሽ።
እሱ ብቻ ነው ማክበር ያለበት? እኔ
አንቺን ማክበር አለብሽ። መከባበርማ ያለ ነው፣ ሁሉም ይከባበራል። ተከባብራችሁ አንቺ ትብሽ አንተ ትብስ ብላችሁ ነው የሆነው።
እኮ ምን አይነት ባል ነው የምትመኝልኝ? አልጨረስሽም።
ጥሩ ባል፣ ጥሩ ባል፣ በቃ አንቺ እንዳልሽ፣ አንቺ እንደፈቀድሽ፣ ከአንቺ በላይ ማን ሴት አለ? አንቺ በላይ ምንም የለኝ። ተከባብራችሁ በቃ ተፈቃቅራችሁ።
እኔም ከአንተ በላይ ምንም የለኝም የምለው ማለት ነው።
አዎ፣ አንቺም እንደዛ ብለሽ አብራችሁ የምትኖሩት።
ይሄንን አትቃወሚማ?
አልቃወምም።
እንደዛ ማለት ነው።
አዎ፣ ሃይማኖትን የሚያከብር፣ ሃይማኖትን የሚያከብር፣ ፈጣሪውን የሚፈራ፣ ሚስቱን የሚያከብር፣ የሚወድ ነው የምፈልግልሽ፣ የምወድሽ፣ የምወደው።
እሺ፣ እንግዲህ ሰምታችኋል። ለእኔ የምትመኝልኝ ይሄንን ነው። ስለዚህ እኔስ ምን አይነት ሚስት መሆን አለብኝ?
አንቺ ደግሞ ጥሩ፣ አቤት ወደ የት ምንድን ነው በቃ ልጆችሽን የምታሳድጊ ጥሩ ሴት፣ ለባልሽ ጥሩ ሴት መሆን አለብሽ። ታማኝ መሆን አለብሽ። እሱም ታማኝ መሆን አለበት።
እሺ፣ አመሰግናለሁ። እንግዲህ እናቴ ጥሩ ነገር ተመኝታልኛለች። እንግዲህ በሳውዲ እንግዲህ በእስር ቤት የሚንገላቱ ወገኖች አሉ። ለእነሱ ምን ትያቸዋለሽ?
እነሱ በጣም ያሳዝናሉ። መንግስት ባያቸው ጥሩ ነበር። እንደው መንግስት ወደ ሀገራቸው ባስገባቸው፣ ሀገራቸው ገብተው እንደሆኑ በሆኑ።
ጸሎት ስታረጊ ጸሎት ታረጊላቸዋለሽ?
እያረኩ ነው። ኧረ እኔ ቤተ ክርስቲያን ሳይሄድ የማለቅሰው ለእነሱ ነው። በጣም ያሳዝናሉ። ሰው የሰው ልጅ እንዴት ፌስታል ይለብሳል? እንዴት የሰው ልጅ ፌስታል ይለብሳል? ተደርጎም ተሰምቶም አይታወቅም። በጣም ነው የሚያሳዝኑኝ። አንጀቴ ገብተዋል በጣም።
ለእግዚአብሔር ምን ብለሽ ትነግሪላቸዋለሽ?
ወደ ለሀገራቸው አብቃቸው፣ ለሀገራቸው አብቃቸው ነው የምለው። ተተመልከታቸው፣ ለሀገራቸው አብቃቸው ነው የምለው። ያሳዝኑኛል በጣም።
ያ እኔም እላለሁ ፍትህ በሳውዲ አረቢያ ለሚሰቃዩ ወገኖች፣ ለወገኖቻቸው እንደ ሻማ በርተው ለወገኖቻቸው ብርሃን ለመሆን የሄዱ ልጆች አሉና ለእነሱ እግዚአብሔር አምላክ ከምንም ነገር በላይ ፈጣሪ ነውና፣ ፍትህ ያለው ፈጣሪ ጋር ነውና ፈጣሪ ለእነሱ ፍትህ እንዲሰጥልን እንለምናለን።
እናቶች እናቶች እሱ ይርዳቸው። አሜን።
ፈጣሪ ለእነሱ ቀን እንዲወጣላቸው፣ እግዚአብሔር ነፃ እንዲያወጣቸው፣ ጴጥሮስና ሲላስን በተዘጋ እስር ቤት ያወጣ አምላክ እነሱንም በሰላም አውጥቶ ወደ ሀገራቸው እንዲያገባቸው ጸሎቴ ነው።
አሜን። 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 ያውጣቸው፣
እኔም እጸልይላቸዋለሁ እንደማየ።
አሜን።
አንቺም ሁሌ ጸልያቸው ጸልይላቸው።
እየጸለይ ነው። እኔ ከልጆችም አልነጥላቸው፣ እየጸለይኩ ነው።
በጸሎት አስቢያቸው።
አዎ፣ እያሰብኳቸው ነው ልጆች።
አዎ፣ እሺ። በውጭ ሀገር አሁን
በጣም ያሳዝኑኛል።
በራሻ እና ዩክሬን መሀል ጦርነት ተነስቷል እና በዛ ያሉ አበሾች ወገኖች ምን ታያቸዋለሽ?
እሱ ይጠብቃቸው፣ እሱ ይጋርዳቸው። መድኃኔዓለም እሱ ከፊታቸው ይሁን፣ ይጠብቃቸው ነው የምለው። እሱ ይጋርዳቸው፣ ኢትዮጵያ ትጠብቃቸው። ምን እላለሁ ሌላ?
አሜን። ለሀገራቸው በሰላም
ለሀገራቸው አብቃቸው። አዎ፣ በሰላም ለሀገራቸው አብቃቸው። ቅዱስ ገብርኤል ይጠብቃቸው፣ ጥላ ከለላ ይሁናቸው፣ መብርሃን ትከልላቸው።
አሜን። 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 እና እማዬ ጋር የነበረን ቆይታ ይሄንን ይመስላል። እንደወደዳችሁ ተስፋ አደርጋለሁኝ። በ comment የምትፈልጉትን ነገር ጠይቁኝ። እማዬ በጣም ጨዋታ አዋቂ ነች። ታጫውታችኋለች፣ ታወራችኋለች። የምትፈልጉትን ነገር ጠይቁኝ። እማዬ ረጅም እድሜ ኑሪልኝ።
አሜን። ልጅ
እንደ ማቱሳላ ረጅም እድሜ እንድትኖሪልኝ እፈልጋለሁ።
አሜን።
አንቺ ስላለሽ ነው እኔ የምኖረው ብዬ ነው የማስበው እና በህይወቴ ውስጥ በጣም በቃ ከሚያስፈልጉኝ ነገሮች ቀዳሚዋ ነሽ እና እጅግ በጣም እወድሻለሁ፣ አከብርሻለሁ።
አሜን።
ሺህ ዓመት ኑሪልኝ። እኔም ደግሞ ነገ ትልቅ ደረጃ ደርሼ አንቺንም የምጠቅም ያድርገኝ።
አሜን። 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 ይጠብቅልኝ።
አሜን። እወድሻለሁ። እና ይህን ይመስላል። ቻው እንግዲህ ቻው በያቸው።
ቻው ቻው ልጆቼ፣ ቻው ቻው።
Subscribe አድርጉ በያቸው።
Subscribe አድርጉ። ቻው።
እና እኔ እኮ አልጨረስሽም። Like አድርጉ በያቸው።
Like አድርጉ፣ Comment አድርጉ፣ Share አድርጉ።
Comment አድርጉ፣ Share አድርጉ። እወዳችኋለሁ።
እወዳችኋለሁ።
Subscribe።
Subscribe።
አንቺን ከማን አወዳድሬ ላብልጥ እንጂ አፍቅሬ አክብሬ እናቴን ከማን